ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ። ይህን መጽሐፍ ኤፍሬም ሶርያዊ ኤፍሬም ለባሕዊ ተናግሮታል። ሶርያዊ በሀበሩ ለባሕዊ በተግባሩ ያሰኛል። ይህም ቅዱስ ኤፍሬም የያዕቆብ ዘንጽቢን ደቀ መዝሙር ነው። የያዕቆብ ዘንጽቢንም ቁጥሩ ከ300 ነው። ለአውግዞተ አርዮስ ሲሄድ አስከትሎት ሂዶ ነበርና አርዮስን አውግዘው ለይተው ሃይማኖትን አጽንተው መልሰው ተመልሰው ካደሩበት ቦታ ሌሊት በሕልሙ አምደ ብርሃን ከምድር እስከ ሰማይ ተተክሎ ያያል። ራእዩን እንደገለጽክልኝ ባለቤቱንም ግለጽልኝ ብሎ ወደ እግዚአብሔር ቢያመለክት የታዘዘ መልአክ መጥቶ ባስልዮስ ዘቂሳርያ ነው፣ አምድ ጽኑ ነው፣ እሱም ለቤተ ክርስቲያን አምድ ጽን ነውና አምድ ብሩህ ነው፣ እሱም የሰውን ልቡና በትምህርቱ ብሩህ ያደርጋልና እንዲህ ባለ አርአያ አየው አለው። ባስልዮስም ቁጥሩ ከ300 ነው። በደዌ በእርግና በርቀተ ሀገር በርቀተ ፍናም ቢሉ ደርሶም ተመልሶ እንደሆነ ቢሉ ከጉባኤው አልተገኘም። የቀረበት ምክንያቱ አልታወቀም። ነገር ግን በደዌ በእርግና በርቀተ ሀገር በርቀተ ፍና ነው። ቅዱሳን በቦታ ቢለዩ በጸጋ በክብር አይለዩም እና እንዲህ ባለ አርአያ ታይቶታል። እሱም ቅዱስ ኤፍሬም መምህርን ካወጡበት ቦታ መልሶ ሳያገቡ መሄድ ፈሊጥ አይደለምና መምህሩ ያዕቆብ ዘንጽቢንን ካወጣበት ቦታ መልሶ አግብቶ ስለ ሶስት ነገር ይሄዳል። መጀመሪያ እንዲህ ካለ ደግ ሰው ጋር ቢጨዋወቱ መንፈሳዊ ነገር ይገኛልና ብሎ፣ ሁለተኛ በጆሮ የሰሙትን በዓይን ቢያዩት ይረዳልና ብሎ፣ ሶስተኛ ለመንፈስ ቅዱስ ሁለት ግብር አለውን ወይስ ሰይጣን ተጫውቶብኝ ይሆን ብሎ ስለሄደ ግን ቀድሞ በራእይ እንዳየ ሆኖ አላገኘውም። በወርቅ ወንበር ተቀምጦ በወርቅ አትሮንስ የወርቅ ወንጌል አዘርግቶ የወርቅ ካባ ላንቃ ለብሶ አክሊል ደፍቶ ቁፋር ጠምጥሞ መነሳንሱን ቢያዩ የሐር መነሳንስ መያዣውን ቢያዩ የወርቅ መነሳንስ መያዣ ያለው መነሳንስ ይዞ ሲያስተምር አግኝቶታል። ወተሐዘቦ ልቡ ለኤፍሬም ከመ ሥጋዊ ውእቱ ባስልዮስ ይላል። ተጠራጠረ። እስመ ውስተ ምይንት ነፍስ ይትሃድር ጥበብ እስመ ምስጢራት ይትከሰታ ለትሑታን ወአኮ ለዕቡያን ወይሬዩ ርእሶሙ ከመ መንፈስ እንተ ኀለፈት ይላል። ለመንፈስ ቅዱስ ሁለት ግብር አለውን ወይስ ሰይጣን ተጫውቶብኝ ይሆን እያለ ሲያወጣ ሲያወርድ አምስት ነገር አይቶ ይረዳል። መጀመሪያ ከቅዱስ ባስልዮስ ከአፉ ነጸብራቀ እሳት እየወጣ ሕዝቡን ሲዋሃዳቸው ያያል። ይኸውም ትምህርቱ ነው። ሁለተኛ ርግብ ወርዳ በራሱ ላይ ስትቀመጥ ያያል። ይኸውም መንፈስ ቅዱስ ነው። በአምሳለ ርግብ ወርዶ በራሱ ላይ ሲቀመጥ ያየው። ሶስተኛ ተሐዋስያን እየመጡ ከልብሱ ላይ እያረፉ እንደ ቆሎ እርር ኩምትር እያሉ ሲረግፉ ሲቃጠሉ ያያል። ይህም የቅዱስ ባስልዮስ ጸጋው ክብሩ ነው። መናፍቃን ይህን አለ ፍጡር ፈጣሪ ይመስል እንደ እሳት ያቃጥላልን ብለው እንቃወማለን ይላሉ። የእሱ ግን ነገሩ አይፈርስበትም። ከከዊነ እሳት ደርሶ ነበረ እና። አራተኛ ቅዳሴ ከተፈጸመ በኋላ ሰርወተ ሕዝብ ሲሆን ኤፍሬም ሶርያዊ፣ ኤፍሬም ለባሃዊ ብላችሁ ጥሩልኝ፣ ከማዕዘነ ቤተ ክርስቲያን በአንደኛው ቆሞ ይጸልይላችኋል ብሎ መልእክተኛ ሰዶ ቅዱስ ኤፍሬምን አስጠርቶታል። ቅዱስ ኤፍሬምም ስሜን አያውቅ በስሜ ኤፍሬም፣ ግብሬን አያውቅ በግብሬ ለባሃዊ፣ ሀገሬን አያውቅ በሀገሬ ሶርያዊ ብሎ እንደምን አስጠራኝ እያለ እያደነቀ መጥቶ የሁለቱን ቋንቋ የሚያውቅ አስተርጓሚ በመካከላቸው አስቀምጠው ሲጨዋወቱ ጨዋታው ባይከተትለት ባይረዳው አባቴ ጸልይና ያንተ ቋንቋ ለኔ ይገለጥልኝ አለው። ቅዱስ ባስልዮስ ጸልዮ የባስልዮስ ቋንቋ ጽር ነው ለኤፍሬም፣ የኤፍሬም ቋንቋ ሶስት ነው ለባስልዮስ ተገልጦላቸው ሲጨዋወቱ አድረዋል። ሲነጋ ማለዳ አባቴ ልሂድ አሰናብተኝ አለው። ልጄ መቼ ልትሄድ አምጥቶሃላ እግዚአብሔር ልትኖር ነው እንጂ ብሎ ሕዝባዊ ነው ቢሉ ዲቁና፣ ዲያቆን ነው ቢሉ ቅስና ሹሞ ከሀገረ ስብከቱ ከፍሎ አስተምር ብሎ ሰጥቶት እርሱም አስተምሮ ራሱን አስመስሎ ራሱን አሳክሎ ማር ይስሐቅን ያህል ደቀ መዝሙር ሊቅ አለ አውጥቷል። ቅዱስ ባስልዮስም ይህን መልበሱ ስለ ክብረ ወንጌል ነው። ዛሬ ካህናት ካባ ላንቃ ለብሰው አክሊል ደፍተው ኩፋር ጠምጥመው ጸሎተ ቅዳሴውን አለ እንዲያከብሩ ስለ ክብረ ሥጋው ወደሙ። እሱም ይህን መልበሱ ስለ ክብረ ወንጌል ነው እንጂ በውስጥ የሚለብሰው ያለቀ ማቅ ነበረ። ታራሚ ጸዋሚ ነውና። አምስተኛ ዘማዝማደ ነገሥት ዘመዋልደ ነገሥት ይላታል። ከአዝማደ ነገሥት የምትሆን አንዲት ሴት ነበረች። ዕለት ዕለት የምትሰራውን ኃጢአቷን እየጻፈች ታኖር ነበረ። ስለምን ቢሉ ለመንገር ብታፈር አንድም ቢበዛ ከብዛቱም የተነሳ መጽሐፈ ስንክሳር አልቦ ነበር። ከዕለታት አንድ ቀን እንደተጠቀለለ ይዛ ሂዳ ከባስልዮስ ዘንድ አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ይፋቅልሽ አላት። ገልጣ ብታይ ሁሉ ተፍቆላት አንዲት ኃጢአት ብቻ ቀርታ አገኘቻት። እጅሁም ዘጽብት ለነጊር ለገቢርም ይላል። መልሶ ሊሰሯት የምታስቸግር ለሰው ሊነግሯት የምታሳፍር ናት። አባቴ ይህሳ አለችው። ይህስ ለልጄ ለቅዱስ ኤፍሬም ይቻለው እንጂ ለእኔ አይቻለኝም አላት። አሁን ለእሱ የማይቻለው ሆኖ አይደለም። ቅዱሳን ሲበቁ የራሳቸው ክብር ሲገለጥ ከሚገለጥ ይልቅ የወንድማቸው ክብር ቢገለጥ ይወዳሉና የቅዱስ ኤፍሬምን ክብር ለመግለጥ ነው። አንድም ስትሄድ ስትመጣ አቀበቱን እየወጣች ቁልቁለቱን እየወረደች እሾሁ እየወጋት እንቅፋቱ እየመታት ብዙ ድካም አለባትና በፈሊጥ ቀኖና ሲሰጣት ነው። ከቅዱስ ኤፍሬም ዘንድ ሂዳ አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። እሱም እንደ መምህሩ እንደ አባቱ እንደ ቅዱስ ባስልዮስ ይህስ ለሊቀ ጳጳሱ ለቅዱስ ባስልዮስ ቢቻል እንጂ ለእኔ አይቻለኝም አላት። አሁን ለእሱ የማይቻለው ሆኖ አይደለም። ቅዱሳን ሲበቁ የራሳቸው ክብር ሲገለጥ ከሚገለጥ ይልቅ የወንድማቸው ክብር የአባታቸው ክብር ሲገለጥ ይወዳሉና የቅዱስ ባስልዮስን ክብር ለመግለጥ ነው እንጂ። ነገር ግን ስለሄድሽ በከንቱ አደከመኝ እንዳትይ እንደ ቀድሞው በሕይወተ ሥጋ አታገኙም። ሙቶ አርፎ ካህናት አስከሬኑን ባጎበር አድርገው እኩሎቹ እየፈቱ እኩሎቹ እያለቀሱ ሲሄዱ ታገኛለሽ። ሂደሽ ሳትጠራጠሪ ከአስከሬኑ ላይ ኦ ባስልዮስ ገብረ እግዚአብሔር ስረይ ኃጢአታ ለአመትከ፣ የእግዚአብሔር አገልጋይ ባስልዮስ ሆይ የኔን ኃጢአት አስተስርይልኝ ብለሽ ከአስከሬኑ ላይ ጣይው ይፋቅልሻል አላት። ብትሄድ እንዳላት ሙቶ አርፎ ካህናት አስከሬኑን ባጎበር አድርገው ኩሉ እየፈቱ ኩሉ እያለቀሱ ሲሄዱ አግኝታ ሳትጠራጠር ከአስከሬኑ ላይ ኦ ባስልዮስ ገብረ እግዚአብሔር ስረይ ኃጢአታ ለአመትከ ብላ ብታኖረው ተፍቆላታል። ይህም የካህናትን የማዕረገ ክህነታቸውን ደግነት ያጠይቃል። በሕይወተ ሥጋ ሳሉ ከሞቱም በኋላ ኃጢአትን እንዲያስተሰርዩ። ስለ ተሐቲ ብእሲት ሶበ ባስልዮስ ተወክፈ ደምሰሰ በሕይወቱ ለኃጣውኢሃ መጽሐፈ ወድኅረ ሞቱ እሰ አሐደ ዘተርፈ እንዳለ ደራሲ። ያዕቆብ ዘንጽቢን የቅዱስ ስምዖን ዘአምድ፣ ስምዖን ዘአምድ የያዕቆብ ዘንጽቢን ደቀ መዝሙር ነው። ለቅዱስ ኤፍሬም ባልንጀራው ነው፣ አብሮት ተምሯል። ከዕለታት በአንድ ቀን ሊጠይቀው ሄደ። ቢሄድ ቅዱስ ኤፍሬም ኦ እግዝእትየ፣ ኦ እግዝእትየ ማርያም እያለ ሲያስተምር አገኘው። በጉባኤ መካከል አቋርጦ መጠየቅ ፈሊጥ አይደለምና እስኪጨርስ ድረስ ቆይቶ ሲጨርስ እግዝእትየን ከወዴት አገኘው? መምህራችን አልነገረን አለው። ነግሮናል እንጂ አልነገረንም። ይመስክር ይመስክር ተባብለው ከመቃብሩ ቢሄዱ ያዕቆብ ዘንጽቢን አስሩ ጣቶቹ እንደ ፋና እያበሩ አፈፍ ብሎ ተነስቶ ይመሰክርላቸዋል። ለስምዖን ዘአምድ ሰላም ለኪ ኦ ቅድስት ድንግል በሕይወትየ እብለኪ ሰላም ለኪ ከመ ስምዖን ዘአምድ። በሕይወተ ሥጋ ሳለሁ እንደ ስምዖን ዘአምድ ሰላም ለኪ ወቅድስት ድንግል ብዬ አመሰግንሻለሁ። ወድኅረ ሞትየሰ ኩሉ አዕጽምትየ ይብሉኪ ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ሶርያዊ ወልድየ ብሎ ለቅዱስ ኤፍሬም ከሞትኩ በኋላ ግን እንደ ልጄ እንደ ቅዱስ ኤፍሬም ሰላም ለኪ ኦ እግዝእትየ ቅድስት ድንግል፣ እመቤቴ ድንግል ማርያም ሆይ እያልኩ አመሰግንሻለሁ ብሎ መስክሮላቸው ተመልሶ አርፏል። ይህም የቅዱስ ኤፍሬም ጸጋው ክብሩ ነው። መምህሩ በአጸደ ነፍስ ሆኖ የሚያመሰግነው ምስጋና ለሱ በአጸደ ሥጋ ሆኖ ተገልጾለት እንደ መምህሩ እንደ ያዕቆብ ዘንጽቢን እግዝእትየ እግዝእትየ ቅድስት ድንግል ማርያም እያለ ማመስገኑ ሶርያዊ በሀገሩ የሚያሰኘው እስከዚህ ድረስ ነው። ለባዊ በተግባሩ መርጠብ፣ ብርጭቆ፣ ኩዝ፣ ካቦ እየሰራ የዕለት ምግቡን የዓመት ልብሱን እያስቀረ ዕለት ዕለት ይመጸውት ነበረ። ሲመጸውተውም በሥላሴ በመላእክት በጻድቃን በሰማዕታት ስም አይመጸውተውም ነበረ። በእመቤታችን በቅድስት ድንግል ማርያም ስም ብቻ ይመጸውት ነበር እንጂ። ምነው ንቋቸው አጥቅቷቸው አቃሏቸው ነውን ቢሉ ንቋቸው አጥቅቷቸው አቃሏቸውም አይደለም፣ የእመቤታችን ፍቅር ባያደርሰው ነው እንጂ። እመቤታችንን ከመውደዱ የተነሳ የእመቤቴ ምስጋናዋ እንደ ሰማይ ከዋክብት እንደ ባሕር አሸዋ በዝቶልኝ እንደ ምግብ ተመግቤው፣ እንደ መጠጥ ጠጥቼው፣ እንደ ልብስ ለብሼው እያለ ይመኝ ነበረ እና የሚጸልየው ጸሎቱ ከሉቃስ ወንጌል ወበሳድስ ወር ተፈነወ ገብርኤል መልአክንና ጸሎተ እግዝእትነ ማርያምን አውጥቶ በዕድሜዋ ልክ 64 64 ጊዜ ይጸልይ ነበር። ከዕለታት በአንድ ቀን ዕለቱ ሰኑይ ጊዜው ነግህ ነው። የነግህ ተግባሩን አድርሶ በመካነ ግብሩ ተቀምጦ ሳለ እመቤታችን የብርሃን ዘውድ ደፍታ የብርሃን መጎናጸፊያ ተጎናጽፋ የብርሃን ጫማ ተጫምታ የብርሃን መነሳንስ ይዛ አእላፍ መላእክትን፣ ጻድቃን ሰማዕታትን፣ ደናግል መነኮሳትን በፊት በኋላ በቀኝ በግራ አስከትላ ትመጣለች። ከዚያ ስትደርስ የብርሃን ድባብ ይዘረጋል፣ የብርሃን ድንኳን ይተከላል፣ የብርሃን ምንጣፍ ይነጠፋል፣ የብርሃን ሰርፍ ወለንሳ ዙፋን ይዘረጋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ አመስግነኝ ትለዋለች። እፎ እክል ወድሶተኪ ዘኢይክሉ ሰማያውያን ወምድራውያን፣ ሰማያውያን መላእክት ምድራውያን ጻድቃን ሰማዕታት ለአንቺ እንደሚገባ አድርገው ማመስገን የማይቻላቸው ለእኔ እንደምን ይቻለኛል ይላታል። እሷም ተናገር በከመ አለበወከ መንፈስ ቅዱስ፣ መንፈስ ቅዱስ የገለጸልህን አለ ተናገር ትለዋለች። በተረቱበት መርታት ልማድ ነው እና መልአኩ ቅዱስ ገብርኤል ትጸንሲ አላት። እፎ ቢከውነኒ ዝንቱ እንዘ ኢየአምር ብእሴ ብትለው መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ ብሏት ነበርና እሷም በከመ አለበወከ መንፈስ ቅዱስ ተናገር ብለዋለች። ከዚህ በኋላ ኦ መዝገበ በረከት ባርክኒ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ፣ የበረከት መገኛ እመቤታችን ሆይ በእግዚአብሔር አብ በእግዚአብሔር ወልድ በእግዚአብሔር መንፈስ ቅዱስ በረከት ባርኪኝ ይላታል። እሷም በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ፣ የአብ የወልድ የመንፈስ ቅዱስ በረከት በአንተ ላይ ይደርብህ ብላ በያዘችው መስቀለ ብርሃን ተባርከዋለች። ተባርኮ ምስጋናዋን ይጀምራል። ሲያመሰግናትም ደቀ መዝሙር ቅኔ ቆጥሮ እንዲቀኝ ድርሰት አጽፎ አስቦ እንዲያጽፍ እንደዚያ አይደለም። ብልህ ደቀ መዝሙር ያጠናውን ቀለም ከመምህሩ ፊት ሰተት አድርጎ እንዲያደርስ እንደዚያ አድርጋ ሰተት አድርጋ ደርሰዋለች። ሲያመሰግናትም ከሰባት ከፍሎ አመስግኗታል። ከሰባት ከፍላ አስደርሰዋለች። ስለምን ቢሉ በሰባቱ ማለት ዕለታት መመስገን ፈቃዷ ቢሆን አንድም ከአራቱ ባህርያተ ሥጋ ከሦስቱ ባህርያተ ነፍስ የተፈጠረ ሰው ድካሙን ባወቀች ገንዘብ ዕለት ዕለት እያመሰግናት ክብር እንዲያገኝ ክብር እንዳያጣ ብላ፣ አንድም ሰባቱ ዕለታት ምሳሌዎቿ ናቸውና በዕለተ እሑድ ትመሰላለች። በዕለተ እሑድ አስራው ፍጥረት አራቱ ባህርያተ ሥጋ ነፋስ፣ እሳት፣ ውሃ፣ መሬት ተገኝተዋል። ለዘኮነ ምክንያተ በህላዌሁ እንዲል አስራው ፍጥረት ጌታ በቃሉ ሁሉን የፈጠረ ማለት ነው። ጌታ ከእርሷ ተገኝቷልና። በዕለተ ሰኑይ ትመሰላለች። በዕለተ ሰኑይ ከዚህ እስከ ብሩህ ሰማይ ድረስ መልቶ የነበረውን ውሃ ከሶስት ከፍሎ አንዱን እጅ ከላይ ሰቅሎታል፣ ሐኖስ ይባላል። ያልረጋ ታዋቂ ብፅብፅ ነው። ሁለተኛውን እጅ ዙሪያውን አለ አጎድጉዶ ወስኖታል፣ ውቅያኖስ ነው። ሶስተኛውን እጅ የብርሃናት ማኅደር የብርሃናት መመላለሻ አድርጎ አለ አጽንቶ ሰቅሎታል። ይኸውም አለ ጠፈር ነው። ጠፈር የእመቤታችን ብርሃን የጌታ ምሳሌ፣ ይህማ የጠፈር ምሳሌ ሆነች እንጂ መቼ የዕለቲቱ ምሳሌ ሆነቻ ብሎ ዕለቲቱ የእርሷ የእመቤታችን ምሳሌ፣ ጠፈር ከእርሷ የነሳው ሥጋ፣ ብርሃን የጌታ ምሳሌ ነው። በዕለተ ሰሉስ ትመሰላለች። በዕለተ ሰሉስ ታውቅ ምድር ኩሎ አመልማለ ሳይር ዘይዘራ በበዘሩ በባሪያሁ በአጓሊሁ ባለ ጊዜ ለስጋውያን ምግብ የሚሆኑ በጣት የሚለቀሙ አትክልት፣ በማጭድ የሚታጨዱ አዝርዕት፣ በምሳር የሚቆረጡ እጽዋት ተገኝተዋል። የመንፈሳውያን ምግብ ጌታም ከእርሷ አለ ተገኝቷል ተወልዷል እና። በዕለተ ረቡዕ ትመሰላለች። በዕለተ ረቡዕ ለይቁሙ ብርሃናት በገጸ ሰማይ ባለ ጊዜ ለስጋውያን ብርሃን የሚሆኑ ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። ከእርሷም የመንፈሳውያን ብርሃን ጌታ ተገኝቷል እና። በዕለተ ሐሙስ ትመሰላለች። በዕለተ ሐሙስ ታውፅ ባሕር ኩሎ ዘመደ ዓሣት ወኩሎ ተሐዋስያነ ዘቦ መንፈሰ ሕይወት ባለ ጊዜ ከባሕር በልባቸው የሚሳቡ፣ በእግራቸው የሚሽከረከሩ፣ በክንፋቸው የሚበሩ፣ በደመ ነፍስ ሕያዋን ሆነው ጸንተው የሚኖሩ ፍጥረታት ተገኝተዋል። ከሊህም በረው በረው የሄዱ አሉ፣ ከዚያውም የቀሩ አሉ። በረው በረው የሄዱት የኢጥሙቃን ምሳሌዎች፣ ከዚሁ የቀሩት የጥሙቃን ምሳሌዎች ናቸው። ይህስ ባረኮሙ ለክልኤሆሙ በአሐቲ በረከት ይላል ብሎ ሁሉም የጥሙቃን ምሳሌዎች ናቸው። በልባቸው የሚሳቡ የሰብአ ዓለም፣ በእግራቸው የሚሽከረከሩ ከትሩፋት ወደ ትሩፋት ከገድል ወደ ገድል የሚሄዱ የባሕታውያን ምሳሌ፣ በክንፋቸው የሚበሩ ክንፈ ጸጋ ተመስጦ ጸጋ ያላቸው የሰማዕታት ምሳሌዎች ናቸው። ዕለቲቱ የእርሷ ምሳሌ፣ ባሕር የጥምቀት ምሳሌ ነው። በዕለተ ዓርብ ትመሰላለች። በዕለተ ዓርብ ዳግማይ ማን ነው? አዳም በኩረ ፍጥረት አዳም፣ በኩረ ፍጥረት አዳም ተገኝቷል። ከኅቱም ምድር ተገኝቷል። ዳግማይ አዳም ጌታም ከእርሷ በኅቱም አለ ማኅፀን ተገኝቷል እና። በዕለተ ቀዳሚት ትመሰላለች። በዕለተ ቀዳሚት ወአዕረፈ እግዚእነ እምኩሉ ግብሩ ዘኀዘ ይግበር እንዲል ሥጋዊ ዕረፍት ተገኝቷል። ከእርሷም መንፈሳዊ ዕረፍት ጌታ ተገኝቷል እና። ትመስል እምኪ ማርያም ዕለተ ሣልስተ ራብዒተ ዘወለደት ጽጌ ወፀሐየ ዓለም ብርህተ ካዕበ ትመስል ዕለተ ሳብዒተ እስመ ፈረየት ኪያኪ ተአምረ ግዕዛን ሰንበተ ለእለ በሰማይ ወምድር ዘኮንኪ ዕረፍተ እንዲል። ውዳሴ ዘሰኑይ፣ ውዳሴ በሰኑይ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ቢል አንድ ነው። ቃለ ጸሐፊ ነው። እሱ ግን ምስጋናዋን ፈቀደ እግዚእ ያግዕዞ ለአዳም ብሎ ያመጣዋል። በዚህ ዕለት የሚነበብ፣ የሚጸለይ፣ የሚተረጎም ቅዱስ ኤፍሬም የተናገረው አምላክን የወለደች የእመቤታችን ምስጋና ይህ ነው። በዚህም ዕለት ከወትሮዋ ይልቅ አዳምንና ሔዋንን አስከትላ መጥታ ነበረ እና እነሱን እያየ ፈቀደ እግዚእ ያግዕዞ ለአዳም አግዓዛ ለሔዋን እያለ ያነሳቸዋል። እነሱማ ተለይተዋል ያውቃሉን? እሱ እየቀደም እየበቃ መሄዱን መናገር ነው እንጂ እስከዚህ ታሪክ ነው።
ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ።
5500 ዘመን በግብርናተ ዲያብሎስ የነበረ አዳምን ጌታ ነፃ ያወጣው ዘንድ ወደደ። ሕዙነ ልብ ትኩዘ ልብ ሲል ነው። ቅንያተ ወተውላጠ ህላዌያት ጽጌያተ ወፍሬያተ ትሩፋት ስመ ወግብረ ወልድ እንዲል ወክብረ ወልድም ይላል።
ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ።
አንድም ያዘነ የተከዘ አዳምን ጌታ ሊያድነው ወደደ፣ ሊያድነው ወደደ። ትኩዘ ልብ አለው። አዳምን የቤተ ፈት ልማድ አላገኘውም። ቤተ ፈት ማለት ቤቱን ትዳሩን የፈታ ሰው ማለት ነው። ያ በዚህ ጊዜ ተድላ ደስታ አደርግ ነበር፣ በዚህ ጊዜ እበላ፣ እጠጣ፣ እለብስ፣ አጌጥ ነበር እያለ ቀረብኝ እያለ ያዝናል። አዳም ግን ፈጣሪ አትብላ ያለኝን ዕፀ በለስ በልቼ ከትእዛዙ ወጣሁ እያለ ያዝን ነበረ እንጂ። ወአልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ እንዲል።
ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ።
አንድም ጌታ ያዘነ የተከዘ ሆኖ አዳምን አለ ሊያድነው ወደደ። ተከዘት ነፍስየ እስከ ለሞት እንዲል። ምነው አመስግን የምትለው ወደ ሌላ መሄዱ ነውን ቢሉ ወደ ሌላ መሄዱም አይደለም። አዳም አባቷ ነው፣ አስከትላው መጥታ ነበረና ቢያየው ፈቀደ እግዚእ ያግዕዞ ለአዳም አለ። ብርሃን ለብሶ ብርሃን ተጎናጽፎ ቢያየው ፈቀደ እግዚእ ያግዕዞ ለአዳም አለ። አንድም ነገር ከስሩ ውሃ ከጽሩ እንዲሉ አዳም አባቷ ነውና ከስር ጀምሮ ተርኮ ለመንገር ነው። ያውስ ቢሆን ስለምን ፈቀደ እግዚእ አለ ቢሉ መክበሪያዋን ሲሻ ከዚያ ሁሉ ታውፊላ መኮንነ እስክንድርያ ሉቃስን ዜና ሐዋርያትን ጽፈህ ስደድልኝ ቢለው እምጊዜ ዕርገቱ ለእግዚእነ ኢየሱስ ክርስቶስ እንዳለ መክበሪያቸውን ሲሻ።
ወያግብኦ ኀበ ዘትካት መንበሩ።
አዳምን ወደ ቀደመ ቦታው ወደ ገነት ወደ ቀደመ ክብሩ ወደ ልጅነት ይመልሰው ዘንድ ወደደ። ፍጡር ከሆነ ያለ ቦታ መኖር አይቻለውም። ከዚያውም ዘንድ ካለመደው ይልቅ የለመደውን ቦታ ቢሰጡት ደስ ይለዋል። ምነው ለሰማይና ለምድር ምን ቦታ አላቸው? ቦታቸው እሱ አይደለምን? ይጸውር ድደ ወይነብር ጠፈረ መሰረተ ዓለም ሀዚ ዓለም በራሁ እንዲል ምን ቦታ አላቸው ቢሉ እውነት ነው። ቦታቸውስ እሱ ነው ብሎ የእርቅ ምልክት ነው። የእርቅ ምልክት ነው። አሁን ንጉሥ የተጣላውን ሰው ሰናፊልህን አትታጠቅ፣ እንዲህ ካለ ቦታ አትውጣ ብሎ ቦታ ወስኖ ያግዘዋል። ኋላ በታረቀው ጊዜ ግን ርስቱን፣ ጉልቱን፣ ሹመቱን፣ ሽልማቱን ይመልስለታል። እና እንደዚሁም ሁሉ 5500 ዘመን ሲፈጸም ጌታ አዳምን ወደ ቀደመ ቦታው ወደ ገነት ወደ ቀደመ ክብሩ ወደ ልጅነት መልሶታልና የእርቅ ምልክት ነው።
ሰአሊ ለነ ቅድስት።
አዳምን ከአሳር ወደ ክብር ከሲኦል ወደ ገነት ወደ ቀደመ ቦታው ይመልሰው ዘንድ ከወደደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ሰረቀ በሥጋ እምድንግል።
ሰአሊ ለነ ቅድስትን ማን ተናግሮታል ቢሉ ቅዱስ ኤፍሬም ተናግሮታል። ይህስ እንዳይሆን ከግብፃውያን ከቃላቸው ቢጠይቁ ከመጽሐፋቸው ቢመለከቱ አይገኝም ብሎ ኢትዮጵያዊው ሊቅ ቅዱስ ያሬድ የዜማ መክፈያ አድርጎ ተናግሮታል። አንድም በኋላ ሊቃውንት ተናግረውታል። እንዲህ ስለሆነ ግን ከልባቸው አንቅተው ከአፍ አምጥተው የተናገሩት አይደለም። ከዚያው ከውዳሴ ማርያም ከዘሩ ሰአሊ ለነ ያለውንና ቅድስት ያለውን አንድ አድርገው ተናግረውታል እንጂ።
ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ።
ሰረቀ ብሎ ማነው ብርሃን ብሎ የሚያመጣ ነውና እንደ አርዕስት ሰረቀ አለ። ፈቀደ ብሎ ነበረና ወዶም አለ አልቀረ። ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ፣ ዘር ምክንያት ሳይሆናት ሳይሆነው ከድንግል በሥጋ ተወለደ ወአድኀነነ፣ ተወልዶም አዳነን። በሥጋ አለ በመለኮቱ አትወልደውምና አኮ ወልደ ማርያም በመለኮቱ ዘእንበለ ዳእሙ ዘከመ ሥርዓተ ትስብእቱ እንዲል ማለትም ይላል። መለኮት ከእርሷ አልተገኘም ማለት ሥጋ ከአብ እንዳልተገኘ መለኮትም ከእርሷ አልተከፈለም አልተገኘም ማለት ነው። በሥጋ ጌታ ልደቱን እንበለ ዘርእ እንበለ ሩካቤ ያደረገው ስለምን ነው ቢሉ ቀዳማዊ ያለ አባት እንበለ አብ ያለ አባት ያደረገው ስለምን ነው ቢሉ ቀዳማዊ ልደቱን ለመግለጽ ነው። ቅድመ ዓለም ከአብ ያለ እናት እንደተወለደ ድኅረ ዓለም ከእመቤታችን ያለ አባት ተወልዷል። አንድም 5500 ዘመን ሲፈጸም ከእመቤታችን ያለ አባት መወለዱ ቅድመ ዓለም ከአብ ያለ እናት መወለዱን ያስረዳልና ልደት ቀዳማዊ ታውቀ በልደት ዳህራዊ እንዲል። ዳግመኛም በዘር በሩካቤ ተወልዶ ቢሆን ሩክ ብእሲ ወልደ ዮሴፍ ባሉት ነበረና ሶበሰ ተወልደ በሩካቤ ብእሲ ወብእሲት ዘከማየ ብዙኃን እምተሐዘብዎ ወእምረሰይዎ ሐሰተ እንዲል ቅዱስ ኤፍሬም። ያውስ ቢሆን ተፈትሖ ካላት ከሌላይቱ ሴት ያላደረገው ተፈትሖ ከሌላት ከድንግል ያደረገው ተፈትሖ ከሌለባት ከድንግል ማርያም ያደረገው ስለምን ነው ቢሉ ትንቢቱ ምሳሌው ይፈጸም ነው። ትንቢቱ ናሁ ድንግል ትፀንስ ወትወልድ ወልደ ወትሰምዮ ስሞ አማኑኤል ብሎ ነቢዩ ኢሳይያስ የተናገረው ነው። ምሳሌው አዳም ከኅቱም ምድር ተገኝቷል። ዳግማዊ አዳም ጌታም በኅቱም ማኅፀነ ድንግል ለመወለዱ ምሳሌ ነውና። ሔዋን ከኅቱም አጽመ ገቦ ተገኝታለች። ጌታም በኅቱም ማኅፀነ ድንግል ለመወለዱ ምሳሌ ነውና። ቤዛ ይስሐቅ በግ ከኅቱም ጉንድ ተገኝቷል። ቤዛ ዓለም ክርስቶስም በኅቱም ማኅፀነ ድንግል ለመወለዱ ምሳሌ ነውና። ጽምአ እስራኤልን ያበረደ ውሃ ከኅቱም ኮኩሕ አለት ተገኝቷል። ጽምአ ነፍሳትን ያበረደ ማየ ሕይወት ጌታም በኅቱም ማኅፀነ ድንግል ለመወለዱ ምሳሌ ነውና። ጽምአ ሶምሶንን ያበረደ ውሃ ከኅቱም መንሰካልክ ተገኝቷል። ጽምአ ኃጥአንን ያበረደ ማየ ሕይወት ጌታ በኅቱም ማኅፀነ ድንግል ለመወለዱ ምሳሌ ነውና። ትንቢቱን ባወቀ አናግሯል፣ ምሳሌውንም እንጂ ባወቀ አስመስሏል። ምስጢሩ እንደምን ነው ቢሉ ከመ ትኩን መራሒተ ለሃይማኖት ዐባይ እንጂ ይላታል። እርሷ እሱን ስትወልደው ማኅተመ ድንግልናዋ እንዳልተለወጠ እሱም ሰው ሲሆን አምላክነቱ አልተለወጠምና እሷ ድንግል ወእም ስትባል መኖሯ አምላክ ወሰብእ ሲባል ለመኖሩ ምሳሌ ነውና በኅቱም ማኅፀነ ድንግል ተወለደ።
ለሔዋን ታስሐታ ከይሲ ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኀ አበዝኆ ለሕማምኪ ወለጻዕርኪ።
ላዕሌሃ ለሔዋን ነው። ከይሲ ባሳታት አለ በሔዋን በሕማም ለኪ ወበጻዕር ወወሊደኪ ይኩን ሙባእኪ አብምትኪ እንዲል ምጻርሽን ጋትሽን ምጥሽን አበዛዋለሁ ብሎ ከፈረደባት በኋላ ምነው ያሳታትማ ዲያብሎስ አይደለምን? ስለምን ከይሲ አለው ቢሉ በሥጋ ከይሲ ተሰውሮ ነውና ያሳታት። አንድም በግብሩ ከይሲ ብሎታል። እባብ መርዙን ከአካል ላይ በአንዱ የጣለ እንደሆነ በመላ ሕዋሳት ተሰራጭቶ እንዲጎዳ ዲያብሎስም አንድ አዳምን በማሳቱ ዓለሙን ሁሉ ጎድቶታልና። ወሶበ ኩነኔ ኃጢአት ወፂአ እምላዕለ አሐዱ ብእሲ ተቀስፈ ባቲ ኩሉ ዓለም እንዳለ ቅዱስ ጳውሎስ።
ሰምረ ልቡ።
አንድም በማደሪያው ከይሲ ብሎታል። ሀዳሪን በማኅደር ማኅደርን አለ በሀዳሪ መጥራት ልማድ ነውና በስመ ሀዳሪ ይጼዋዕ ማኅደር ወበስመ ማኅደር ይጼዋዕ ሀዳሪ እንዲል።
ሰምረ ልቡ ኀበ ፍቅረ ሰብእ ወአግዓዛ።
በሕማም ለኪ ወበጻዕር ወወሊደኪ ይኩን ጉባኤኪ እንዲል ጻርሽን ጋርሽን ምጥሽን አበዛዋለሁ ብሎ እምድኅረ ፈትሐ ላዕሌሃ ለሔዋን በሔዋን ከፈረደባት በኋላ ሰምረ ልቡ ወአግዓዛ ዋዌውን ታግሶ ሰውን ወደደውና ሔዋንን ነፃ አደረጋት አለ። ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት እንዲል። ሔዋን ምክንያተ ስህተት ናትና ከሲኦል አልወጣችም የሚሉ መናፍቃን ነበሩ። እመቤታችን ወደ ቅዱስ ኤፍሬም ስትመጣ ሔዋንን አስከትላት መጥታ ነበረ። ብርሃን ለብሳ ብርሃን ተጎናጽፋ ቢያያት ሰምረ ልቡ ኀበ ፍቅረ ሰብእ ወአግዓዛ ለሔዋን ሰውን ወደደውና ሔዋንን ነፃ አደረጋት ብሎ ሔዋንን ነፃ መውጣት ተናገረ ነው።
ሰአሊ ለነ ቅድስት።
ሔዋንን ነፃ ካወጣት ነፃ ካደረጋት ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኢየሱስ ክርስቶስ ቃል ዘተሰብአ።
ፈቀደ ሰምረ ብሎ ነበረ እና ወዶም አልቀረ። ሰምረ ፈቀደ የተባለው ቃል ዘተሰብአ ሰው የሆነው ኢየሱስ ክርስቶስ ነው። ይህም ስም ብቻ ለመለኮቱ ብቻ ለትስብእቱ የወጣ አይደለም። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ቢሆን ቢዋሃድ የወጣ ስም ነው እንጂ። ወእነግር አነሂ ከመ ኢመፍትው ስምዮ ለቃለ እግዚአብሔር ክርስቶስ ዘእንበለ ትስብእት ወኢለትስብእት ዘእንበለ መለኮት ክርስቶስ ይሰመይ እምቅድመ ትስብእት አልቦ ዘይሰምዮ በዝንቱ ስም ለቃለ እግዚአብሔር ክርስቶስ እንዳለ ቅዱስ ቄርሎስ በድርሳኑ።
ወኀደረ ላዕሌነ።
ባህሪያችን ባህሪ አደረገ አደረገ ኀደረ ላዕሌነ አለ። ተሰብአና ኀደረ እንደ አለቃና እንደ ጠበቃ ይጠባበቃሉ። ተሰብአ ያለውን ይዘው ሰብአ ውላጤ ተለወጠ እንዳይሉ ኀደረ። ሰብአ ኅድረት ኀደረ ያለውን ይዘው ኅድረት እንዳይሉ ተሰብአ አለባቸው። በተሰብአ የተነሱ መናፍቃን በኀደረ፣ በኀደረ የተነሱ መናፍቃን በተሰብአ ድል ይነሳሉ። አንድም ኀደረ ላዕሌነ አለ። ነፍስ አልነሳም ምታት ሥጋ በቅድምና ነበረ ባህሪውን አግዝፎ ታየ የሚሉ መናፍቃን አሉና ሥጋንም ነፍስንም እንደተዋሃደ ማጠየቅ ላዕሌነ አለ። ላዕሌነ ባለው ወበውስቴትነ ይላል በጽርዕ ምላሹ። ላዕሌነ ብሎ ሥጋችን፣ በውስቴትነ ብሎ ነፍሳችን እንደተዋሃደ ለማጠየቅ ይህም ባርዮስ ያሳይበታል ይላል።
ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ።
ለአባቱ እንደ አንድ ልጅ የሚሆን ክብሩን አየንለት። ለአባቱ አንድ የሆነ ልጅ ደጃፍ የመለሰው ማጀት የጎረሰው ሁሉ ገንዘቡ ነው። እንደዚህም ሁሉ የአባቱ ገንዘብ የአብ ገንዘብ የእሱ ገንዘብ ነውና። እስመ ኩሉ ዘቦ ለአቡየ ዚአየ ውእቱ እንዲል።
ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ።
አንድም እንደ አንድ ልጅነቱ የሚሆን ክብሩን አየንለት። ወይሰገድ ከመ ዋሕድ እንዲል።
ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ።
አንድም የአባቱን ጌትነት አለ በደብረ ሲና እንዳየን የእሱንም ጌትነት በደብረ ታቦር አየንለት። እንደም የአባቱን ታምራት ይላል። በኤልያስ አድሮ አንድ ምውት፣ በኤልሳዕ አድሮ ሁለት ምውት ሲያስነሳ እንዳየን እሱም አለ ሰው ሆኖ የዕለተ ሬሳ ወልደ መበለት ወለተ ኢያኢሮስን የአራት ቀን ሬሳ አልዓዛርን ሲያስነሳ ታምራቱን አየንለት። እንዲህ ስለሆነ ግን ማካፈል አይደለም፣ የብሉዩን ለአብ የሐዲሱን ለወልድ ሰጥቶ አድሎ መናገር ነው እንጂ። በአቡነ እግዚእነ በእግዚእነ አቡነ በአክብርዎ ፍርህዎ በፍርህዎ አክብርዎ በገሃነም አውድ በአውድ ገሃነም እንዳለበት ያውስ ቢሆን ቅዱስ ኤፍሬም ወዴት ነበረና ርኢነ ስብሐቲሁ አለ ቢሉ የብሉዩን የነ ሙሴን ዓይን ዓይን አድርጎ የሐዲሱን የሐዋርያትን ዓይን የነ ጴጥሮስን ዓይን ዓይን አድርጎ ነው። ከዚያ ሁሉ አባ ሕርያቆስ ንሕነ እሙንቱ ለበላይነ ወሰተይነ ምስሌሁ እምድኅረ ትንሣኤሁ እንዳለ የሐዋርያትን መብል መብል የሐዋርያትን መጠጥ መጠጥ አድርጎ
ሰምረ ይሳለነ
ይቅር ይለን ዘንድ ወደደ። ሶስት ጊዜ ፈቀደ ሰምረ ይሳለነ አለ። ስለ አዳም ስለ ሔዋን ስለ ሕፃናቱ እንደካሰ ለማጠየቅ ነው። ስለ ጊዜው ስለ ዘላለሙም ይላል። ስለ ሥጋ ስለ ነፍስ ስለ ደመ ነፍስ እንደካሰ ለማጠየቅ
ሰአሊ ለነ ቅድስት።
ይቅር ይለን ዘንድ ከወደደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል።
ነቢዩ ኢሳይያስ ትንቢትን በሚገልጽ በመንፈስ ቅዱስ አለ ተገልጾለት የአማኑኤልን ምስጢር አየ አየና አለ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወይደሉ ፈሊጦቱ እንዲል ጩኾ የተናገሩት ትንቢቱ ጽንፍ እስከ ጽንፍ ደርሷልና ጸርሐ አለ እንጂ ተናገረ ሲል ነው።
ሕፃን ተወልደ ለነ ወልድ ተውህበ ለነ።
ወልድ ተውህበ ለነ ሕፃን ወሕፃነ ተወልደ ለነ ሲል ነው ይላል። ወልድ በኩነተ ሥጋ ተሰጠልን፣ ሕፃነ ተወልደ ለነ ሕፃንም ተወለደልን።
ሕፃን ተወልደ ለነ።
እንደም እንዳለው ይሆናል። ሕፃን ጌታ ተወለደልን፣
ወልድ ተውህበ ለነ።
እሱ ወልድም ለሕማም ለሞት ተላልፎ ተሰጠልን ይላል። ሕፃን ተወልደ ለነ አለ። ለመለኮት ሕጸጸ አካል ሕጸጸ ክብር ነበረበትና ሥጋ ምልአተ አካል ምልአተ ክብር ሆነው የሚሉ መናፍቃን አሉና ለነ አለ። ለእርሱስ ቢሆን ሎቱ ባለ ነበረ። ለነ ለእኛ ብሎ ነውና የተወለደ ተወልደ ለነ ሕፃን ተወልደ ለነ አለ። ይህም ባርዮስ ያሳይበታል።
ሰአሊ ለነ ቅድስት።
ወልድ ዘበላዕሉ ሕፃን ዘበታሕቱ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው።
ባሕርየ እጓለ እመሕያው በውስጥ በአፍአ በነፍስ በሥጋ ደስ ይበልህ።
እስመ አፍቀሮ እግዚአብሔር ለዓለም።
እግዚአብሔር ሰውን ወዶታልና።
ወመጠወ ወልዶ ዋሕደ።
ተቀዳሚ ተከታይ የሌለው ልጁን ለሕማም ለሞት እስከ መስጠት ድረስ ደርሷልና። አንድም ወዶ ምን አደረገለት ትለኝ እንደሆነ ተቀዳሚ ተከታይ የሌለው ልጁን ለሕማም ለሞት አሳልፎ እስከ መስጠት ድረስ ደረሰ ይላል። እስመ ከመዝ እግዚአብሔር አፍቀሮ ለዓለም እስከ ወልዶ ዋሕደ መጠወ ወሀበ ቤዛ ኩሉ እንዲል።
ከመ ይሕየው ኩሉ ዘየአምን ቦቱ እስከ ለዓለም።
ኩሉ እስከ ለዓለም ዘየአምን እስከ ለዓለም ይሕየው እስከ ለዓለም ብሎ ይገጥማል። ኩሉ እስከ ለዓለም እስከ ምጽአት ድረስ የሚነሳው ትውልድ ነው። ዘየአምን እስከ ለዓለም እስከ ምጽአት ድረስ የሚያምነው ሁሉ ነው። ከዚያ በኋላስ አይሁድስ እንኳ እፎ ርእይ ታመጽእ አሚነ እንዲል እፎ ኮነ ወልደ እጓለ እመሕያው ወለቅዱሳን ኮነ ትርስቱ ይላሉ፣ አይጠቀሙበትም እንጂ። ይሄው እስከ ለዓለም ፍጻሜ የሌለው እስከ ነው።
ኢተመይጠ ቋ እስከ አመ ነትገ ማየ አይህ የወለደት ሜልኮል እስከ አመ ሞተት እንዲል።
ፈነወ ለነ መዝራዕቶ ልዑለ።
ልዑል ክንዱን ረቂቅ ክንዱን ሰደደልን። ፈነወ ማለቱ እንደ ሰውነቱ ነው እንጂ እንደ አምላክነቱ አይደለም። ኮኑ ይፌንዎ በመለኮቱ ዘእንበለ ዳእሙ ዘከመ ሥርዓተ ትስብእቱ ይፌንዎ በአምሳለ ላእክ ዘነሥኦ በአምሳለ ላእክ እንዲል ረቂቅ ክንዱን ሰደደልን አለ። የሰው ኃይሉ በክንዱ እንዲታወቅ የአብም ኃይሉ አለ በወልድ ታውቋልና። ከመዝራዕት ዘአብ ከዊኖ እንከ እንዲል። አንድም ክንድ ከአካል ሳይለይ ለወደቀ ዕቃ አንስቶ ይመለሳል። ወልድም ከአብ ከመንፈስ ቅዱስ አንድነት ሳይለይ አዳምን አድኗልና። አንድም በክንድ የራቀውን ያቀርቡበታል፣ የቀረበውን ያርቁበታል። የቀረበውን እንዲያርቁበት ዲያብሎስን አርቆበታል። ኃጥአንንም ሑሩ እምኔየ ብሎ ያሰናብትበታል። እና የራቀውን እንዲያቀርቡበት 5500 ዘመን ርቀው የነበሩ ይላል አዳምና ሔዋን ነፍሳትን አቅርቦበታል። ኋላም ጻድቃንን ኑ ኀቤየ ቡሩካኑ ለአቡየ ብሎ ያቀርቡበታልና። አንድም በክንድ አለ ጠላትን ይጎዱበታል፣ ወዳጅን ይጠቅሙበታል። በሱም ይላል እኩያን አጋንንትን ድል ነስቶበታል። ወዳጅን እንዲጠቅም ይላል አዳምን ከነ ልጆቹ አድኖበታልና ፈነወ ለነ መዝራዕቶ ልዑል አለ ነው።
ሰአሊ ለነ ቅድስት።
መዝራዕቱ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ጻፊብን አሳድሪብን።
ዘሀሎ።
ቅድመ ዓለም የነበረው ዓለምን አሳልፎ የሚኖረው 5500 ዘመን ሲፈጸም ለኩነተ ሥጋ ወደዚህ ዓለም የመጣው
ወይሄሉ። ዘመጽአ። ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ።
ዳግመኛ ሳይለወጥ ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነው አለ። ዳግመኛ ወደዚህ ዓለም የሚመጣው ኢየሱስ ክርስቶስ
ኮነ ፍጹመ ሰብአ።
ፍጹም ሰው ሆነ። ምነው ኮነ ፍጹመ ሰብአ ብሎ ተናግሮት አልነበረምን? ስለምን ደገመው ቢሉ ፍጹመ ለማለት ለማስረዳት ደግሞታል ይላል።
ኢተበዐደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ።
መልሰው።
ዘሀሎ።
አንድም ዘሀሎ ቅድመ ዓለም የነበረው ዓለምን አሳልፎ የሚኖረው ነው።
ወይሄሉ። ዘመጽአ።
ዓለምን አሳልፎ የሚኖረው 5500 ዘመን ሲፈጸም ለኩነተ ሥጋ ወደዚህ ዓለም የመጣው ነው።
ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ እምኔኪ ዘእንበለ ውላጤ።
5500 ዘመን ሲፈጸም ወደዚህ ዓለም የመጣው ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሳይለወጥ ሰው የሆነው ዳግመኛ ይህን ዓለም ለማሳለፍ የሚመጣው ኢየሱስ ክርስቶስ ነው።
ኮነ ፍጹመ ሰብአ።
ዳግመኛ ይህን ዓለም ለማሳለፍ የሚመጣው ኢየሱስ ክርስቶስ ፈጽሞ ሰው ሆነ። ወይተዋሐደ በመንፈቀ ህላዌ ወኢኮነ ካልአ እንስሳ ዘበአንትጎ አላ ምሉእ ወፍጹም ውእቱ በአሐዱ ህላዌ ይገብር በክልኤቱ ህላዌያት እንዲል። ከዚህም ነፍስ አልነሳም ምትሐት ኅድረት ተለወጠ የሚሉ መናፍቃን አሉና ለዚህ መልስ ያመጣል ያምጣው።
ኢተበዐደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ።
አሁን ነፍስ አልነሳም ምትሐት ላሉት ይመልሳል። ተቀዳሚ ተከታይ የሌለው ወልድ አለ ሰውም ቢሆን በስራው ሁሉ ከእኛ አልተለየም።
አላ አሐዱ ራእይ።
አንድ ግብር ነው እንጂ።
ወአሐዱ ህላዌ።
አንድ ባሕርይ ነው እንጂ።
ወአሐዱ መለኮት።
አንድ ነው እንጂ። መለኮት ዘእግዚአብሔር ቃል የአብ አካላዊ ቃል እሱ አንድ ነው እንጂ። ሦስት ጊዜ አሐዱ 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 ብሎ መላልሶ ተናገረ። በሦስት ነገር ይመስለናልና ኃይለ ዘር፣ ኃይለ ንባብ፣ ኃይለ እንስሳ።
ኢተበዐደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ።
አሁን ኅድረት ላሉት ይመልሳል። ተቀዳሚ ተከታይ የሌለው ወልድ ሰውም ቢሆን አለ ከተዋሐደው ከሥጋ አልተለየም።
አላ አሐዱ ራእይ።
አንድ ግብር ነው እንጂ።
ወአሐዱ ህላዌ።
አንድ ባሕርይ ነው እንጂ።
ወአሐዱ መለኮት።
የአብ አካላዊ ቃል እሱ አንድ ነው እንጂ አንድ አካል ነው እንጂ። እስመ ሰለስቱ ሁልቆ መለኮቱ እንዲል
የተበአደ ወየተፈልጠ በኩሉ ግብሩ ወልድ ዋህድ።
አሁን ተለወጠ ላሉት ይመልሳል። ተቀዳሚ ተከታይ የሌለው ወልድ ሰውም ቢሆን ተዋህዶ የተፈልጠ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ አልተለየም።
አላ አሐዱ ራእይ።
አንድ ኅብረ መልክ ነው እንጂ።
ወአሐዱ ህላዌ።
አንድ ባሕሪ ነው እንጂ።
ወአሐዱ መለኮት።
አንድ አገዛዝ ነው እንጂ። ውስተ ኩሉ በሐውርት መለኮቱ እንዲል የአብ አካል ነው ቃል እሱ።
ዘእግዚአብሔር ቃል። ሰአሊ ለነ ቅድስት።
ሰው ቢሆን አለ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ካልተለየ ልጅሽ ጽንዕት በድንግልና ጸሎት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈስሒ ኦ ቤተልሔም ሀገሮሙ ለነቢያት።
የነቢያት ሀገራቸው ቤተልሔም ተፈሥሒ ደስ ይበልሽ። በሀገሪቱ ሰዎቹን መናገር ነው። ልጅ አማራ ልጅ ጎጃም እንዲሉ።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም።
ዳግማዊ አዳም ክርስቶስ በአንቺ ተወልዷልና።
ተፈስሒ ኦ ቤተልሔም ሀገሮሙ ለነቢያት።
አንድም የነቢያት ሀገረ ትንቢታቸው ቤተ ኅብስት እመቤታችን ተፈሥሒ ደስ ይበልሽ። ወአምጽኡ ሌሆሙ ሌሆሙ እንዲል ኅብስቶሙ ሲል።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም።
ዳግማዊ አዳም ክርስቶስ እምኔኪ ከአንቺ ብኪ ቢል በአንቺ ባሕሪ ተወልዷልና።
ከመ ያግብኦ።
አዳምን ጌታ በምን ይመስለዋልና ዳግማዊ አዳም አለው ቢሉ በንጽሐ ጠባይ አዳም ንጽሐ ጠባይ ሳያድርበት ተፈጥሯል። ጌታም ንጹሐ ባሕሪ ነውና። አንድም አዳም በኃጢአቱ ሰውን ሁሉ እንደጎዳ ጌታም በቸርነቱ በትሩፋቱ ሰውን ሁሉ አድኗል አክብሯልና። ወበከመ በጌጋየ አሐዱ ብእሲ ተኮነነ ኩሉ ዓለም ከማሁ ይላል። ይጸድቅ ኩሉ እጓለ እመሕያው በጽድቀ አሐዱ ብእሲ እንዳለ ቅዱስ ጳውሎስ። አንድም አዳም ከኅቱም ምድር እንደተገኘ ጌታም በኅቱም ማኅፀነ ድንግል አለ ተወልዷልና ዳግማዊ አዳም አለው ነው።
ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት ይስዓር ፍትሐ ሞት። ኦ አዳም መሬት አንተ ወትገብእ ውስተ መሬት።
ምግባር ሲል ነው። መክሊተ ወርቅ ትገብራ ወትቀብአ በቢጻ እንዲል ግበራ ቅብአ ሲል አዳም ጥንቱን መሬት ነህ፣ ወደ መሬትነትህ ትመለሳለህ ብሎ አለ። በአዳም የፈረደውን ፍርድ ይሳር ፍትሐ ሞት፣ የሞት ፍርድ አጥፍቶ የቀደመ ሰው አዳምን ከአሳር ወደ ክብር፣ ከሲኦል ወደ ገነት ይመልሰው ዘንድ ዳግማዊ አዳም ክርስቶስ እምኔኪ ከአንቺ ብኪ ቢል በአንቺ ባሕሪ ተወልዷልና ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት፣ የነቢያት ሀገረ ትንቢታቸው ቤተ ኅብስት እመቤታችን ደስ ይበልሽ ብሎ ማሰር ነው። ከዚህም አለ ዐቢይ ነጌ ውርዙ ነጌ አበይት ነቢያት አበይት ነጌያት የሚል አብነት ይገኛል። ከነጌ ከዝሆን ምሳሌ አብነት ነስቶ ይናገራል። ይህ ዐቢይ ነጌ አባት ዝሆን ወርቹ የጠነከረ ነው፣ አይታጠፍለትም። እረፍት ሲሻ ከዛፍ ከገደል ተጠግቶ ያርፋል። አዳኞች የተጠጋበትን ዛፍ አይተው ከርክረው እንዳይጠረጥር ጭቃ ቀብተው ይተውታል። እሱም እንደ ልማዱ ሄዶ ይጠጋዋል፣ ይዞት ይወድቃል። ወርቹ የጠነከረ ነውና መነሳት ቢሳነው አለ ይጮኻል። ጩኸቱን ሰምተው አበይት ነጌያት ይመጣሉ። እነሱም እንደሱ ወርቻቸው የጠነከረ ነውና ከእምቢያው ገብቶ ገፍቶ ማስነሳት ቢሳናቸው ሁሉም አንድ ሆነው ይጮኻሉ። የሁሉንም ጩኸት ሰምቶ ውርዙ ነጌ ይመጣል። እሱ ግን ወርቹ ያልጠነከረ ነውና ከእምቢያው ገብቶ ገፍቶ ያስነሳዋል። ይኸውም ምሳሌ ነው። ዐቢይ ነጌ የተባለ አዳም ነው።
ያ በዕፅ ምክንያት እንደወደቀ አዳምም በዕፀ በለስ ምክንያት አለ ከልጅነት ከክብር ተለይቷል። አዳኞች የተባሉ አጋንንት ናቸው። አዳምን አስተውታል እና ወርቹ የጠነከረ ነውና መነሳት እንደተሳነው አዳምም ዕፀ ጠባይ አልፎበታል እና አለ መነሳት መዳን አልተቻለውም ነበረ። እንደ መጮሁ ንስሐ መግባቱን መናገር ነው። ጩኸቱን ሰምቶ አበይት ነቢያት እንደመምጣት ነቢያት ካህናት መነሳታቸውን መናገር ነው። እነሱም እንደሱ ወርቻቸው የጠነከረ ነውና ማስነሳት ቢሳናቸው እንደጮሁ እነሱም ዕፀ ጠባይ አልፎባቸዋል። በመስዋዕታቸው በግዝረታቸው ማዳን አልተቻላቸውም። ሰበይነ ሰብአ ወኢያሕየውነ ፈወስናሃ ለባቢሎን ወኢተፈወሰ በኮነ ጽድቅነ ከመ ጸድቀ ትክቶ እንዲል አንድ ብለው እንደመጮህ 5500 ዘመን አንሣ ኃይለከ ፈኑ እዴከ እያሉ መናገራቸውን መጸለያቸውን መናገር ነው። የሁሉም ጩኸት ሰምቶ ውርዝውነ እንደመምጣቱ አንሣ ኃይለከ ፈኑ እዴከ እያሉ የጸለዩትን ጸሎት ሰምቶ ጌታችን ከወዲህ ዓለም ወደዚህ ዓለም መጥቶ ሰው መሆኑን መናገር ነው። ወርቹ ያልጠነከረ ነውና ከሚያው ገብቶ ገፍቶ እንደማስነሳቱ ይላል። የአዳም ባህሪ ባህሪ ያደርግ በአዳም የተፈረደውን ፍርድ ተቀብሎ አለ አዳምን ለማዳኑ ምሳሌ ነው። ወቦአ እግዚእነ ውስተ ኩሉ ጸዋትወ መከራ እንተ በአዳም መከረነ ጸላኢ ነሥአ ደዌነ ወጾረ ሕማመነ እንዲል።
ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር።
ኃጢአት ከበዛች ዘንድ ጸጋ እግዚአብሔር እንዲህ ትበዛለች አለ። በኃጢአት ቦታ ጽድቁ ገብቶ ስለተቆጠረ ይላል። አንድም አዳምን አለ ብርሃን ለብሶ ብርሃን ተጎናጽፎ ቢያየው ኃጢአት ከበዛች ዘንድ ጸጋ እግዚአብሔር እንዲህ ትበዛለችን ብሎ ያደንቃል። ወኀበ በዝኀት ኃጢአት ህየ ፈድፈደት ጸጋ እግዚአብሔር እንዲል። አንድም ጌታ ሰው መሆኑ በምልአተ ኃጢአት ነው እንጂ በጥንተ አብሶ አይደለምና። በጥንተ አብሶ ሰው ሆኖ ቢሆን የቀደሙ ሰዎች ለአዳምና ለሔዋን ብሎ ሰው ሆነ እንጂ እኛስ አለ በጸሎታችን በመሥዋዕታችን በግዝረታችን ዳን ባሉ ነበረ እና ሶበሰ መጽአ በጥንተ አብሶ እምኢኮነ ሞቱ ለቤዛ ብዙኃን አለ ወእምያሙ ቦቱ ብዙኃን አላውያን እንዲል።
ሰአሊ ለነ ቅድስት።
ዳግማዊ አዳም ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ጻፊብን አሳድሪብን።
ትትፌሣሕ ወትትሐሠይ ኩሉ ነፍስተ ሰብእ።
ነፍስተ ሰብእ ኩሉ ይላል። የሰው ሁሉ ልቡና በውስጥ በአፍአ በነፍስ በሥጋ ደስ ይላታል። እስመ ነፍስ ትሰመይ ልበ ወልቡና እንዲል።
ምስለ መላእክት ይሴብሕዎ ለክርስቶስ ንጉሥ።
ንጉሥ ክርስቶስን ከመላእክት ጋር እንደ መላእክት ያመሰግኑታል።
ይጸርሑ ወይብሉ።
እንዲህ እያሉ።
ስብሐት ለእግዚአብሔር በሰማያት።
ስብሐት ለእግዚአብሔር በሰማያት፣ አምላክ ለሆነ ሥጋ ከአብ ከመንፈስ ቅዱስ ጋር ምስጋና ይገባዋል እያሉ።
ወሰላም በምድር።
በምድርም እርቅ ተወጠነ ተጀመረ እያሉ።
ስምረቱ ለሰብእ።
ስምረቱ ለሰብእ አለ የሰው ፍቅር አገብሮት አምላክ ሰው ቢሆን አምላክ ሰው አምላክ ሆነ ላለው ለላይኛው ያሳያል።
ስብሐት ለእግዚአብሔር በሰማያት።
አንድም ንባብ ሳይሹ በመላእክት ዘንድ ምስጋና ተደረገ።
ወሰላም በምድር።
በደቂቀ አዳምም ዘንድ ምስጋና ተደረገ አለ። የልደት ዕለት መላእክት ከኖሎት ጋር አንድ ሆነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው አመስግነዋል እና። ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን ርእይዎ ኖሎት አእኰትዎ መላእክት ለዘተወልደ እምቅድስት ድንግል እንዲል።
ስምረቱ ለሰብእ።
ያው አለ የሰው ነፃነቱ ግዛነቱ የሰው ነፃነቱ ይሰጠው ዘንድ።
እስመ ሰዐረ።
አንድም
ስብሐት ለእግዚአብሔር በሰማያት።
ስብሐት ለእግዚአብሔር በሰማያት አለ በልዑላኑ ዘንድ
ወሰላም በምድር።
አለ በምድር አለ በደቂቀ አዳም ዘንድ በትሑታኑ ዘንድ እግዚአብሔር ምስጋና ይሁን ተባለ።
ሥምረቱ ለሰብእ።
ያው ቅሉ የሰው ፍቅር አገብሮት አምላክ ሰው ሊሆን ነው ላለው ይላል።
እስመ ሰዐረ ዘትካት ወነሠተ ምክሮ ለጸላኢ።
እስመ ሰዐረ ዘትካት የቀደመ መርገመ ሥጋ መርገመ ነፍስን አጥፍቷልና። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ ዲበ ዕፀ መስቀል ወነሠተ ሙስና በውስተ መቃብር ወአብጠለ ሞተ በውስተ ሲኦል እንዲል።
ወነሠተ ምክሮ ለጸላኢ።
የጸላኢ ዲያብሎስ ምክሩን አለ አፈረሰበት። በሥጋ ከይሲ ተሰውሮ ሊያስትበት በሥጋ ብእሲ ተሰውሮ አድኖበታልና። ወበከመ ኮነ እንከ ተኀብአ ሰይጣን በጕሕሉቱ ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮ ቃለ እግዚአብሔር በዘመድነ እንዲል።
ወሠጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን።
አንድም ወነሠተ ምክሮ ለጸላኢ፣ የጸላኢ የዲያብሎስ ምክሩን አፈረሰበት። ምን ብሎ መክሮ ነበር የሚሉ ሥጋን በመቃብር ነፍስን በሲኦል ተቆራኝቼ እኖራለሁ ብሎ መክሮ ነበረ። የመከረባቸውን ነፍስና ሥጋን ተዋሕዶ አድኖበታልና። ለሀገር ጽንዕት ቦአ ጠቢብ ወነሠተ ጥቅማ በዘይትዌከሉ ረሲዓን ላዕሌሃ መንክር ዘሞኦ በዘመከረ ለሊሁ ከመ ይትሐጐል አኮ መንክር መምኦ ኃያል ለድኩም መንክርሰ መምኦ ድኩም ለኃያል እንዲል።
ወሠጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን።
የአዳምና የሔዋን የዕዳ ደብዳቤያቸውን አጠፋላቸው። መጽሐፍ ግስ ነው፣ ፍዳን አጠፋ ሲል ነው። አንድም በቁሙ እንዳለው ይሆናል። የሰው ዕዳው በደብዳቤ እንዲታወቅ ይላል። አዳም በኃጢአት ታውቋልና መልሰው።
ወሠጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን።
አንድም በቁሙ የአዳምና የሔዋንን የዕዳ ደብዳቤያቸውን አጠፋላቸው፣ ደመሰሰላቸው ይላል። ዲያብሎስ በአዳምና በሔዋን የጨለማ መጋረጃ ጋርዶ አገዛዝ አጽንቶ አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ብላችሁ ስመ ግብርናት ጽፋችሁ ብትሰጡኝ አገዛዝ አቀልላችኋለሁ አላቸው። እነሱም እውነት የሚያቀልላቸው መስሏቸው አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ብለው ጽፈው ሰጡት። መጽሐፍስ የለም። ፈቃዳቸውን ሰጥተውት እሱ በሁለት እብነ ሩካም ጽፎ አንዱን በዮርዳኖስ አንዱን በሲኦል ጥሎት ይኖር ነበረ። በዮርዳኖስ የጣለውን ጌታ ሲጠመቅ እንደ አምላክነቱ አቅልቶ እንደ ሰውነቱ ረግቶ አጥፍቶልናል። በሲኦል የጣለውንም በዕለተ ዓርብ በአካለ ነፍስ ወደ ሲኦል ወርዶ ነፍሳትን ሲያወጣ አጥፍቶልናልና ወሠጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን አለ ነው። አንድም ወይቀውም እኩይ ፍልስጣ ወተምያን ወይጽሕፍ መጽሐፈ ዕዳነ ወያርእየነ በጊዜ ሞትነ እንዲል የፀሐይን ሙቀት የውሃን እርጥበት ካወቅንበት ጊዜ ጀምሮ የምንሰራውን ኃጢአት ዕለት ዕለት እየጻፈ የሚያዘክር ፍልስጤ የሚባል ግብዝ ሰይጣን አለ። ቄሱ እግዚአብሔር ይፍታ ባለን ጊዜ ኃጢአታችን ይፋቅልናል እና ወሠጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን አለ ነው።
ወረሰዮሙ አግዓዝያነ ዘተወልደ ለነ በሀገረ ዳዊት መድኃኒነ ኢየሱስ ክርስቶስ።
በዳዊት ሀገር፣ በዳዊት ባሕርይ፣ በዳዊት ከተማ የተወለደ ጌታችን መድኃኒታችን ኢየሱስ ክርስቶስ አዳምና ሔዋንን ነፃ አደረጋቸው። ዳዊትን እስመ እምፍሬ ከርሥከ አነብር ዲበ መንበርከ ያለው ትንቢት እንደተፈጸመ ለማጠየቅ እያለፈ እያለፈ እንደ አርዕስት ያነሳዋል።
ሰአሊ ለነ ቅድስት።
አዳምና ሔዋንን ነፃ ካደረጋቸው ልጅሽ ጽንዕት በድንግልና ስጉር በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ብርሃን ዘበአማን ዘያበርህ ለኵሉ ሰብእ ለእለ ይነብሩ ውስተ ዓለም።
ሰረቀ ብሎ ነበረ እና እንደ አርዕስት ብርሃን ብሎ አመጣ። ለና ለአንድ ወገን ነው። ለብእሲ ዘመርዐ ለበግዑ ለእግዚአብሔር ለዘረድአነ ለእስራኤል ለርቱዓነ ልብ ለካህናት ለደቂቀ ብርሃን ሲለይ የዚህ ዓለም ብርሃን ጠፈር ደፈር ይከለክለዋል፣ መዓልትና ሌሊት ይፈራረቀዋል። በእሱ ግን ሁሉ የለምና። ወአልቦ መክፈልት ውስተ ጽልመታቲሁ እስመ ጸዳለ ብርሃን ዘእምኔሁ ይወፅእ ኢይትኀባእ ወኢይትጋባእ እስመ ጽልመትኒ ኢይጸልም በኀቤከ እንዲል። አንድም ሊቁ አዳምን ብርሃን ለብሶ ብርሃን ተጎናጽፎ ቢያየው ብርሃን ዘበአማን ብሎ ያደንቃል። ያንተው
በእንተ ፍቅረ ሰብእ መጻእከ ውስተ ዓለም።
መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ብርሃን ዘበአማን ዘያበርህ ለኩሉ ሰብእ ብሎ በእንተ ፍቅረ ሰብእ መጻእከ ውስተ ዓለም አለ። የሰው ፍቅር አገብሮህ ወደዚህ ዓለም አለ መጣህ። አንድም ብርሃን አለ አዳም ብርሃን ለብሶ ቢታየው የሰው ፍቅር አገብሮ ወደዚህ ዓለም ልትሞት መጣህን ብሎ ያደንቃል።
ወኩሉ ፍጥረት ተፈስሐ በምጽአትከ።
ሰው በመሆንህም ፍጥረቱ ሁሉ ደስ አለው። ፍጥረት ያላቸው ቅዱሳን መላእክት ናቸው። ወይሬዩ ሰናይተ ትከውን ለካልአን ከመ ዚአሆሙ ይእቲ ለሰው በሚደረገው ነገር ሁሉ ቅዱሳን መላእክት ደስ ይላቸዋል። ለራሳቸው እንደተደረገ አድርገው ደስ ይላቸዋል እና አንድም ሥጋዌውን ተልከው ለነቢያት የሚነግሩ መላእክት ናቸውና ለራሳቸው በተደረገው ነገር ደስ ይላቸዋል። ከዚህ የተነሳ በአጭር ቁመት በጠባብ ደረት ተወስኖ በቤተልሔም ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሰምተነው አይተነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለን አመስግነን በጣዕም ላይ ጣዕም በጸጋ ላይ ጸጋ ተጨምሮልን እያሉ ይመኙ ነበረ። ጊዜው ሲደርስ አለ በአጭር ቁመት በጠባብ ደረት ተወስኖ በቤተልሔም ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሰምተው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው አመስግነው በጣዕም ላይ ጣዕም በጸጋ ላይ ጸጋ ተጨምሮላቸው ደስ ብሏቸዋልና ለራሳቸው በተደረገው ነገር ደስ ይላቸዋል። አንድም ፍጥረት ያላቸው ደቂቀ አዳም ናቸው። ቅብአተ ብፅዕት መንፈስ ቅዱስን ሀብተ መንፈስ ቅዱስን ተቀብለው ደስ ብሏቸዋልና ደስ ብሏቸዋል እና አንድም ፍጥረት ያላቸው እንስሳት አራዊት ናቸው። እንስሳት አራዊት በቤተሰብ ልማድ ደስ ብሏቸዋል። ቤተሰብ ጌታው ሲሾምለት ሲሸለምለት ደስ እንዲለው ጌታቸው አዳም ከፈጣሪው ጋር ታርቆላቸው ወደ ቀደመ ክብሩ ወደ ቀደመ ቦታ ወደ ገነት በመመለሱ ደስ ብሏቸዋል። አንድም እንስሳት አራዊት ለራሳቸው በተደረገው ነገር በክርስቶስ ልደት ደስ ብሏቸዋል። ከዚህ በፊት ሰብአ ትካት በንፍር ውሃ ሲጠፉ አብረው ጠፍተው ነበረ። ሰብአ ሰጎንም አለ ሰብአ ገሞራ በእሳት ሲጠፉ አብረው ጠፍተው ነበረ። እንግዲህ ወዲህ ግን ጌታችን አዳም ከፈጣሪው ጋር ከታረቀልን ዳግመኛ ጥፋት አያገኘንም ሲሉ እንስሳት አራዊት ደስ ብሏቸዋል። ይኸውም ሊታወቅ የልደት ዕለት በቋራ በኩል በማኅበረ ሥላሴ ገዳም አንድ ባሕታዊ የልደት ዕለት ቋርፍ ሲምስ ዮም ተወልደ ቤዛ ኩሉ ዓለም፣ ዮም ተወልደ መድኃኔ ዓለም፣ ዮም ተወልደ ከሳቴ ብርሃን እያለች ስትዘል እንዳያት ሚዳቋ ይላል።
እስመ አድኀንኮ ለአዳም እምስሕተት።
አዳምን ከስህተት አድነዋል። አንድም በስህተቱ ከመጣበት ፍዳ አድነዋልና ኩሉ ፍጥረት ተፈሥሐ በምጽአትከ።
ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት።
ሔዋንንም ከሞት ጻዕረኝነት ነፃ አውጥተሃታልና ተፈሥሐ በምጽአትከ።
ወወሀብከነ መንፈሰ ልደት።
መንፈሳዊ ልደተ ሲል ነው። መጽሐፍ ቅጽል ከባለቤት ማናበብ ልማዱ ነው። ስጠተ ልብስ ንፍቀ ታቦት እንዲህ ንፉቀ ታቦተ ስጡጠ ልብሰ ሲል ረቂቁን ልደት ሰጥተህናልና አንድም እንዳለ ይሆናል። መንፈሰ ልደት ሀብተ ልደትን ሰጥተህናል እና
ባረክናከ ምስለ መላእክቲከ።
ከመላእክት ጋር እንደ መላእክት አመሰገንህ አለ።
ልደት ያገናኘናል እና። አኮ ሰብእ ባሕቲቱ ዘይፈቅድዎ ለዝንቱ ልደት አላ መላእክትኒ ወሊቃነ መላእክት እንዴት ይፈቅድዎ ያለበት ነው።
ሰአሊ ለነ ቅድስት።
ብርሃን ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። አሜን አለ። ቅድስት አለ። ሰአሊ ለነ ቅድስት አለ። ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕት አለ። ሌሎች ደናግል ከገቢር ቢነጹ ከሐልዮ ከነቢብ አይነጹም። እሷ ግን ከሐልዮ ከነቢብ ከገቢር ከዚህ ሁሉ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ ማርያም እሰ ተሀቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ እንዲል። ጽንዕትም አለ። ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ጽንዕት በድንግልና አልባቲ ሙስና ራቁት ደመና እንዲል። ክብርትም አለ። ሌሎችን ሴቶች ብናከብራቸው ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ጳጳሳት፣ ነገሥታትን ወለዱ ብለን እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ። እናትነትን ከድንግልና ድንግልና ከእናትነት አስተባብራ ይዛ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና። ዓይኗ ነው ቢሉ አእምሮውን፣ ለብዎውን፣ ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አንፈዋ ነው ቢሉ ለምኝልን ማለት ነው። ልመና እስከዚህ በኋላ እንኳንስ በእርሷ በሌሎችም ቅዱሳን የለባቸው ብሎ በቀደመ ልመናዋ በቀደመ ቃል ኪዳኗ የምታስምር የምታማልድ የምታስታርቅ ስለሆነ እንዲህ አለ እንጂ ጻድቃንኒ ይረክቡ በአሐቲ ስእለቶሙ ኩሎ ዘኀሠሡ እንዲል። ከዚህ ሲደርስ ሲጨርስ በያዘችው መስቀለ ብርሃን ባርካው ታደርጋለች። እሱም ተባርኮ እጅ ነስቶ ይቀራል። ይቆየን። አሜን።